ሚድሮክ ኢንቨስትመንት ግሩፕ በአዲስ አበባ ከተማ ሳር ቤት አካባቢ መቻሬ ሜዳ ላይ በ250 ሺህ ካሬ ሜትር ቦታ ላይ መሐመዲያ መንደር የተባለ አነስተኛ ዘመናዊ ከተማ ለማስገንባት የመሰረት ድንጋይ በመጣል ግንባታ አስጀምሯል። በ50 ቢሊዮን ብር ወጪ የሚገነባው መሐመዲያ መንደር በውስጡ በርካታ የመኖሪያ አፓርትመንቶች፣ ቪላዎች፣ ትልቅ ሞል፣ ሱፐርማርኬቶች፣ ከተሽከርካሪ ነፃ የሆነ የህዝብ መዝናኛ፣ 8800 ተሽከርካሪ ማቆሚያና አረንጓዴ ስፍራን የሚያካትት ነው። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ ግንባታው የተጀመረው ሼህ መሐመድ ለኢትዮጵያ ካላቸው ህልም በመነሳት እንደሆነ ገልጸዋል።
የሚድሮክ ኢንቨስትመንት ግሩፕ ባለቤት ሼክ መሐመድ ሁሴን አልአሙዲ ለሀገራችን ካለሙት ትልልቅ ህልሞች አንዱ የሆነውን በከተማ ላይ ዘመናዊ ከተማ ግንባታ ለመጀመር የወሰንነው ሚድሮክ ኢንቨስትመንት ግሩፕ ሪፎርም ካደረገ በኋላ ድርጅቶቹን አቅም በማሳደግ የሚያመጣው ውጤት የሚድሮክን አቅም የሀገራችንን ትልቅነት በሚገልጹ ትልልቅ ኢንቨስትመንቶች ላይ እንዲውል ባለቤቱ በወሰኑት መሰረት ከህልማቸው አንዱ የሆነውን በአዲስ አበባ ከተማ ላይ አነስተኛ ከተማ መገንባት እንድንጀምር ታዘዝን።
ሚድሮክ ይህን አነስተኛ ከተማ ጀምሮ ለመጨረስ አቅሙን አጠናክሮ እንደሚሰራ የጠቆሙት ዋና ስራ አስፈጻሚው ለተግባራዊነቱ ሁሉም ከጎናቸው እንዲቆም ጥሪ አቅርበዋል።
ሚድሮክ በሚፈጥረው አቅም ኢትዮጵያ ታድጋለች የሚል እምነት አለን። ይህን ለማድረግ ከኔ ጀምሮ በእኔ ስር ያሉት ሁሉም በሙሉ ኃላፊነት ተግተን እንደምንሰራ ላረጋግጥላችሁ እወዳለሁ። የእኛ ጥረት ብቻውን መፍትሄ አይሆንምና እዚህም ያላችሁ ሌላም በሚዲያ የምትከታተሉን ኢትዮጵያን ወገኖቻችን ለዚህ ፕሮጀክት ከጎናችን እንድትቆሙ አደራ እላለሁ።
ግንባታውን ያስጀመሩት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ኢትዮጵያ እንድትበለጽግ የግሉ ዘርፍም ትልቅ አስተዋጽኦ እንዳለው ገልጸዋል።
ኢትዮጵያ ትበለጽጋለች በምንልበት ሰዓት መንግስት ብቻ ሰርቶ መንግስት ብቻ በሚቀርጸው ፕሮጀክት የኢትዮጵያ ብልጽግና ይሳካል የሚል መነሻ የለንም። እንደውም ትልቁን ሚና ይጫወታል የምንለው የግሉ ሴክተር ነው። የግል ሴክተርና የመንግስት አጋርነትም እንዲሁ በተመሳሳይ ትልቅ ስፍራ ሰጥተነዋል።
የሚድሮክ ኢንቨስትመንት ግሩፕ ሁዳ ሪል ስቴት የጀመረው ፕሮጀክት ለከተማዋ ድምቀት በመሆኑ እንደ መንግስት አስፈላጊው ድጋፍና ክትትል እንደሚደረግም ከንቲባ አዳነች አቤቤ ተናግረዋል።
ፕሮጀክቱ በብቃት መፈጸሙ ለከተማችን መሰረታዊ ለውጥን እንደሚያመጣ፣ ሰፋ ያለ የስራ እድልን እንደሚፈጥር፣ ከተማችንን እንደሚያዘምን መነሻ አድርገን እንደ መንግስት ፕሮጀክት የምንከታተለውና አፈጻጸሙንም ለማየት የምንጓጓ መሆኑን በዚህ አጋጣሚ ልገልጽላችሁ እወዳለሁ።
የመሐመዲያ መንደር ግንባታ ፕሮጀክት ከ4 እስከ 7 ዓመት ሊወስድ እንደሚችል የተገለጸ ሲሆን የፕሮጀክቱ አማካሪ የዚያስ አማካሪ ባለቤት ደረጃ አሰፋም በኢትዮጵያዊነት ስሜት እንደሚሰሩ ቃል ገብተዋል።
ዘመን አልፎ ዘመን ሲተካ፣ አሮጌ ምዕራፍ ተዘግቶ አዲስ ምዕራፍ ሲገለጥ፣ መጪውን ዘመን ልንቀበለው በምንዘጋጅበት በዛሬው የዋዜማ ላይ ሆነን አይነ ህሊናችንን ያሳለፍነውን ዓመት ሁሉ በትውስታ መጪውን ደግሞ በአዲስ ተስፋ ማስተናገዱ አይቀርም። ያገባደድነውን ዓመት ስናስብ ትውስታችን በብዙ መልካምና እኩይ አጋጣሚዎች ተሞልቶ እናገኘዋለን። በአንድ በኩል ዓመቱ ጠላቶቻችን ግንባር ፈጥረው ጥቃቶቻቸውን ያጠናከሩብን፣ ገሚሶቹ በሀገር ውስጥ ንጹሐንን ለሞት ጭዳ ሲያደርጉ ጦር ያዘመቱበት፣ ገሚሶቹ ደግሞ በውጭ ዓለም አቀፍ ጫና በሚያሳድሩ መድረኮች፣ ሚዲያዎች አማካኝነት የቅጥፈት ዘመቻ ያጧጧፉበት እንደ ሀገር የተፈተንበት ዓመትም ነው። በሌላ በኩል ተስፋችንን የሚያለመልሙ ወደፊት እንድንጓዝ ስንቅ የሚሆኑ ድሎች የተመዘገቡበት ዓመትም ነበረ። ተደራጅተው በዘመቱብን ቁጥር ተደራጅተን መመከት እንደምንችል ያሳየንበት፣ የማዕቀብ ውርጅብኞችን መሻገር እንደሚያስችሉ መንገዶች ጥርሳችንን ነክሰን የገባንበት፣ በምግብ ራስን የመቻል ጉዟችንን ተስፋ የፈነጠቀበት፣ ሉዓላዊነታችን እንዲታፈር የሚያስችሉ አቅም እንድናደራጅ እድል የፈጠርንበት ጊዜ ስለነበረ ዓመቱን በምሬት ብቻ ሳይሆን በምስጋናም ጭምር እንድናስበው ያደርገናል። አዲሱን ዘመን በጉጉት ስንቀበለው ታዲያ እንደ መስከረም አደይ ተስፋችንን የሚፈካ፣ እንደ አዝመራው ውጥናችን ፍሬ አፍርቶ እንደምናይ፣ እንደ በጋ ወንዝ ሰላማችን ከአደፍራሾች የሚጠራበት፣ ጭጋጋማ ጨለማማው ከላያችን ተገፎ ብርሃን የሚፈነጥቅበት በመተማመንም ነው። ይህ እምነታችን እንዲሳካ ታዲያ ከዘመኑ ጋር እኛም አብረን መቀየር ይኖርብናል። ምክንያቱም የእኛ መለወጥ ነው የዘመኑን ለውጥ እውነተኛ የሚያደርገውና እኛ ሳንቀየር አሮጌ አስተሳሰባችንን አውልቀን ሳንጥል ዓመት ሂዶ ሌላ ዓመት ቢመጣ የዘመን ለውጡ ቁጥር እንጂ ሌላ ሊሆን አይቻልም። ውድ የሀገሬ ልጆች፣ አሁን አንድ ምንም ያልተነካ ተአምር ሊሰራበት የሚችል ውድ ሀብት ከፊታችን ቆሞ ይጠብቀናል። የመለወጥ እድሎችን የያዘ ዓመት። ዓመቱ ብንጠቀምበትም ባንጠቀምበትም መሄዱ አይቀርም። ልክ እንደ ወራጅ ውሃ ያገኘውን ሁሉ ይዞ ይጓዛል። ከልደት እስከ እርጅና፣ ከእርጅናም እስከ ሞት ያደርሰናል። መምሸትና መንጋት፣ ሳምንታትና ወራት፣ ዓመታትና ዘመናት ከኛ ቁጥጥር ውጭ ናቸው። ወቅቶችና ጊዜያቶችን መቁጠር ብቻ መኖር የማይገልጠው ለዚህ ነው። ውሃ ይዞት የሄደው ሁሉ ዋናተኛ አይባልምና አንዳንድ ጊዜ እንዲያውም ከዋነኛው በላይ ውሃ ይዞት የሚሄደው ነገር በፍጥነት ይጓዛል። ችግሩ ፍጥነቱ ወዳልተፈለገው ቦታ ይዞት እንደተለመደ በመከራ ይጓዛል። በጊዜ ውስጥ መሄድ ግን ከዚህ ሁሉ ይለያል። በማይቀረው ጊዜ የሚቀየር ታሪክ ለመስራት መጓዝንም ጭምር ሲቻል ከጊዜ መቅደም የምንችል ከሆነ ብቻ ነው። ጊዜ ይዞን ለሚሄዱ ሰዎች አዲስ ዓመት የሚባል ነገር የለም። የጊዜ ዑደት ከጥንት እስከ ዛሬ የታወቀ የተለመደ ነገር በመሆኑና በሌሎችም ያልተደረገ ነገር በእኛ ላይ ስለማይደረግ፣ ከጊዜ በፊት ያልሆነ ነገር ዛሬ አዲስ ነገር ስለማይሆን ሁሉም ቀናት፣ ሁሉም ሳምንታት፣ ሁሉም ወራት አምናም ነበሩና በጊዜ ውስጥ የሚያልፉ ሰዎች አዲስ አሻራ በየዘመኑ ያሳርፋሉ። ትናንት ያልታሰበውና ያልተደረገ አዲስ አሻራ ታሪክን ይቀይሩበታል። አስተሳሰብን ይቀይሩታል። የሰው ልጅ የአኗኗር ዘይቤ ይቀይሩታል። አዲስ እይታ፣ አዲስ ዓለም፣ አዲስ ምዕራፍ፣ አዲስ መንገድ፣ አዲስ ሀብት፣ አዲስ ቴክኖሎጂ፣ አዲስ አሰራር፣ አዲስ ዘይቤ። ውድ ኢትዮጵያውያን፣ ሀገራችን ጊዜን የሚያሸንፉ ሕያዋን ዜጎች ትፈልጋለች። ዘመኑ እንደ ቁጥሩ አዲስ እንዲሆንላት አዲስ ስራ በአዲሱ ዘመን የሚሰሩ ዜጎችንም ትፈልጋለች። ነባር ችግሮቿን በአዳዲስ መፍትሄዎች የሚተኩ፣ ነባር ፈተናዎቿን በአዳዲስ መድኃኒቶች የሚፈውሱ፣ ነባር እንቅፋቶቿን ደግሞ አንስተው አዳዲስ መንገዶች የሚገነቡ፣ የተለመዱ የታሪክ አንጓዎችን በአዳዲስ የታሪክ ምዕራፎች የሚቀይሩ፣ የረሃብ ታሪኳን በብልጽግና፣ የጦርነት ታሪኳን በዘላቂ ሰላም፣ የመከፋፈል ታሪኳን በህብረ ብሔራዊ አንድነት፣ የግጭት ታሪኳን በወንድምና እህታማችነት፣ የኋላ ቀርነት ታሪኳን በዘመናዊነት የሚቀይሩ ሕያዋን ጀግኖች ትፈልጋለች። አዲሱ ዓመት በእርግጥም አዲስ እንዲሆንላት አዲስ ታሪክ የሚጽፉላትን ኢትዮጵያውያን ትፈልጋለች። የዘንድሮ መስከረምና ጥቅምት፣ የካቲትና ግንቦት ከአምናው ከካቻምናው ከጥንቱ ከቀደምቱ የተለየ ሆኖ እንዳከበረም እንዳደረጉ ዘመን ቀያሪ ልጆች ትፈልጋለች። የዘመን መቀየር አይቀሬ ነገር ነው። ዘመንን ራሱ መቀየር ግን የጀግኖች ስራ ይሆናል። አረንጓዴ አሻራ፣ የበጋ ስንዴ፣ የቱሪዝም ሀብቶቻችን በራሳችን አቅም የመጠቀም ጅማሮ፣ ሀገራዊ ችግሮቻችን በውይይት የመፍታት ውጥን፣ ከውጭ ተጽዕኖ ለመላቀቅ በገቢ ራስን የመቻል እንቅስቃሴ የዚሁ አካል ነበሩ። ዘመንን የመቀየር ፍላጎት ውጤቶች ናቸውና እነኚህ ግን ማሳያዎች እንጂ ፍጻሜዎች አይደሉም። አገልግሎት አሰጣጥ ከሌቦች በማጽዳት፣ የፍትህ ስርዓቱን ውጤታማ በማድረግ፣ የኑሮ ውድነቱን ጫና በመቀነስ፣ የአምራች ዘርፉን ድርሻ በማሳደግ፣ ህብረ ብሔራዊ አንድነትን በማጠናከር፣ ግጭቶችን በማስወገድ፣ ግብርናን ይበልጥ በማዘመን፣ የውጭ ግንኙነታችንን ይበልጥ በማጠናከር፣ መልካም አስተዳደርን በማስፈን፣ ዲሞክራሲንን በማጽናት፣ ያለንን የተፈጥሮ ጸጋ በሚገባ በመጠቀም ወዘተ የሚቀሩ ነገሮች አሉ። እነኚህ ሁሉ ዘመን የማይቀይሩ ጀግኖችን ይፈልጋሉ። አዲሱን ዓመት አዲስ እናድርገው። በራሱ ጊዜ የሚሄድና የሚመጣን ዓመት አዲስና አሮጌ ማለት ትርጉም የለውምና የራሳችንን አዲስና አሮጌ ዘመን እንፍጠር። አሮጌው ዘመን ለእጽዋትም ለእንስሳትም ለግዑዝ ነገሮችም አሮጌ ሆኗል። አዲሱ ዓመትም ለነኚህ ሁሉ አዲስ ነው። ሰው የመሆናችን ልዩነት የሚፈጠረው የራሳችንን አዲስ ዓመት ራሳችንን ስንፈጥረው ነው። ያን ማድረግ የምንችለው ደግሞ አዲስ ስራ በመስራትም ጭምር ነው። አምና ያልነበረ ለውጥ ስራና ተአምር ከፈጠርን ዓመቱ አዲስ ይሆናል። በአምናው በሬ ዘንድሮም ካረስን ግን ምኑም አዲስ ሆነው። ለኢትዮጵያችን አዳዲስና ዘመናዊ አሰራሮችን፣ አዳዲስ መፍትሄዎችን፣ አዳዲስ መንገዶችን፣ አዳዲስ እይታዎችን፣ አዳዲስ አሻራዎችን፣ አዳዲስ ምርቶችን፣ አዳዲስ የኪነ ጥበብ ስራዎችን፣ አዳዲስ ቴክኖሎጂዎችን፣ አዳዲስ የሳይንስ ፈጠራ ግኝቶችን፣ አዳዲስ ፍልስፍናዎችን፣ አዳዲስ አገልግሎት አሰጣጥ መንገዶች፣ አዳዲስ ፕሮጀክቶች፣ አዳዲስ መሰረተ ልማቶች፣ አዳዲስ የእውቀት ብልጭታዎች፣ አዳዲስ የግብርና ዘይቤዎች በማምጣት ዘመኑን አዲስ እናድርገው ስል ጥሪዬን አቀርባለሁ። በድጋሚ ዘመኑን በአዲስ ስራ አዲስ እናድርገው።
አድርገው አዲስ ዓመት እንዲሆንልንም እመኛለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።